እማዬ እስካሁን እዚህ ነሽ?
አዎ ውዴ፣ እየሰራው ነው።
ቆንጆ ሻይ ላፈላ ነው፣ ትፈልጊያለሽ?
አይ ይቅርብኝ፣ አመሰግናለሁ።
ሰላም፣
እንዴት ነሽ ጋምዜ? ስለሆነ ጉዳይ ላወራሽ ፈልጌ ነበር።
ስለምንድን ነው?
ጓደኛዬ ታሽካን የምርጫ ቅስቀሳ ሊጀምር ነው።
የምርጫ ቅስቀሳ?
አዎ። ያን ቀን መኪናውን እንዳለመድሽውና ለመንዳት ግራ እንደገባሽ ተናግረሽ ነበር። አምጪውና ታሽካን ያስተካክልልሽ። እውነት አዲስ አድርጎ ነው የሚሰራልሽ።
እኔ እንጃ፣ ማለቴ መኪናዬ ምንም ነገር አልሆንም። በጣም ጥሩ ላይ ነው ያለው።
ምናልባት ለአንቺ እንደዛ ሆኖ ነው የሚታየሽ። ምን እንደሆነ ማን ያውቃል? ግን አንዳንድ መኪኖች እንደዚህ ናቸው። የሆነ ጊዜ ላይ መሀል መንገድ ላይ ቀጥ ብሎ ይቆምና ግራን የሚያጋባሽ። ዛሬ ምንም ነገር አልሆነም ብለሽ ልትታዩ ትችያለሽ፣ ግን እየነገርኩሽ ነው።
እናስ?
ይዘሽው ነይና ታሽካን እንዲያየው አድርጊ።
አመጣዋለሁ።
ታመጪዋለሽ?
አዎ፣ እሺ፣ በቃ አመጣዋለሁ።
እሺ፣ እንግዲያውስ የሆነ ነገር አደርጋለሁ። በቃ ምን ላድርግ መሰለሽ? ለታሽካን አሳውቀዋለሁ። በጣም ጥሩ። በቃ እንገናኛለን። እኔ እዛው ነኝ።
እሺ፣ በቃ እንገናኛለን። እመጣለሁ።
ቆይ ይሄ በር ላይ ያስተዋወቅሽን ልጅ ነው አደለ? ራሞ?
አዎ፣ አዎ፣ እሱ ነው።
እና ምን ፈልጎ ነው? ምን አለሽ?
ምንም አላለም። ከመኪናው ጋር በተያያዘ ብልሽቱን ነው የነገረኝ። ወደ ክፍሌ ልግባ እማዬ።
ወይዘሮ ጃሂዴ ደወለች። አቤት ወይዘሮ ጃሂዴ።
ወይዘሮ ሰራፕ፣ ዛሬ ጠዋት ትንሽ ተደናግጬ ነበር። በጣም ይቅርታ አድርጊልኝ።
እወይ ምንም ችግር የለውም ወይዘሮ ጃሂዴ። ሁለት እናቶች አንድ ላይ ሲሆኑ ምንም ነገር ማስተካከል ይችላሉ። ግን ፍቃድሽ ከሆነ መጀመሪያ ጋምዜን በስርዓቱ እኔ ለማናገር ልሞክር።
አዎ እሱ ይቻላል። ጥሩ ነው የሚሆነው።
እሺ ጥሩ ጥሩ። እንደዛ ከሆነ እንገናኛለን። በቃ
ደህና ዋይ። ዛሬ ወይዘሮ ሰራፕ መታ ነበር።
አአ ይሄንን አላምንም። ለእኔ ደውላ እንገናኝ ብላኝ ነበር።
የምርሽን ነው?
አዎ። በድንገት ምን ተፈጥሮ ነው? እስከነ ጭራሹ የማትወደኝ የበፊት አማቼ ደውላ እኔን እንገናኝ ብላ ጠይቃ ከዛ እናቴ ጋር መደወል ምን ማለት ነው? ይገርማል።
ውዴ፣ ልታገኝሽ ከፈለገች መሄድ ያለብሽ ይመስለኛል። ምናልባት ነገሮች ሊቀየሩ ይችላሉ።
አይ አይቀየሩም። ከዚህ በኋላ ልቤ ውስጥ ለመርት የሚሆን ቦታ የለም። በጣም ነው የጎዳኝ እማዬ።
ሄሎ። አዎ፣ ከግማሽ ሰዓት በኋላ ደርሳለሁ።
ቱርና፣ አሁን መሄድ አለብኝ።
ወዴት ልትሄጂ ነው እማዬ?
አያትሽን ላገኛት ነው።
አብሬሽ ልምጣ? ፖሊሶቹ ድንገት ቢያገኙሽስ? ቢወስዱሽስ?
መፍራት አያስፈልግም ውዴ። ወደ ቤት አልሄድም፣ ውጪ ነው የምንገናኘው። ከአንድ ሰዓት በኋላ እመጣለሁ። እስከዛ ድረስ አንቺ ከአክስትሽ ጋር ተጫወቺ እሺ የኔ ውድ። አንድ ነገር ልጠይቅሽማ። ኤሊውን ስለሺው ታውቂያለሽ ውዴ? እስክመለስ ድረስ ልትስዪው ትችያለሽ? በይ አሁን ቶሎ ብለሽ እዚህ ጋር ሳቢኝ። ሄድኩኝ።
ቶሎ ነይ እሺ እህቴ።
ወይ ዶክተር ጋር ብትሄጂ ይሻላል። ቁስሉ እየመረቀዘ ይመስለኛል። እንዴት ነው እንደዚህ ሆነው?
እሱን ለጊዜው ተይው። አልጨረስሽም እንዴ?
አሁን አብቅቷል። በቃ ልብስሽን ሸፍኚ እንዳይበርድሽ።
እራት ዝግጁ ነው?
አዎ፣ ጠረጴዛው ጋር ሂጂና ተቀመጪ። እኔ የደረሰውን ነገር ይዤ እመጣለሁ።
ጥሩ። በአክስቴ አንቺም ተነሽና ነይ። እንደዚህ መራብ የለብሽም። አመሰግናለሁ።
ይኸውልሽ እናት ዘይነብ፣ በሳህን አድርጌ እሱ ጋር ላምጣልሽ። ረሃብ እኮ ይጎዳሻል።
ቆይ አንቺ አትበይም እንዴ?
በኋላ በላለሁ። ቢ አትነሺ ልጄ ቢ።
አይ እንደዛማ አይሆንም፣ ግን የሆነ ነገር መብላት አለብሽ።
እሺ፣ አመሰግናለሁ።
በጣም ነው የሚጣፍጠው። እጅሽን ይባርከው።
የተባረከ ይሁንልሽ። ጨምሪ።
መሌክ ሾርባ በጣም ነው የምትወደው። የተጠበሰ ዳቦን በጣም ትወዳለች።
ስለመጣሽ በጣም አመሰግናለሁ እማዬ። ጊዜሽን ብዙም አልወስድም።
ዛሬ ጧት ወደ ምርመራው ሄደሻል?
አዎ ሄጃለሁ።
እና ለዛ ነው አሁን ልታገኚኝ የፈለግሽው?
አይደለም፣ ስለዚህ ጉዳይ ከዚህ በኋላ ልረብሽ ስለማልፈልግ ነው።
ለእሱ ጊዜው ረፍዷል ዘይነብ። ፖሊሶቹ በራችን ድረስ መጥተው ሊወስዱሽ ሞክረው ነበረ።
ትክክል ነሽ። አንቺንም እህቶቼንም እዚህ ውስጥ ማስገባት አልነበረብኝም።
ዱሩ አንቺ ጋር ናት እንዴ? ጠዋት ደውዬላት ነበር አታነሳም።
ምክንያቱም በእኔ ምክንያት ነው የተጣላችሁት። ነገ ወደ ቤት እንድትመለስ እነግራታለሁ።
እና ስለ ምርመራው ጉዳይ ካልሆነ ለምንድን ነው ልታገኚኝ የፈለግሽው? ይህ ምንድን ነው?
የአባቴ ቤት የተሸጠበት ገንዘብ ነው።
ምንድን ነው ዘይነብ? ገንዘቡን መልሽልኝ ብዬ ጠይቄሻለሁ እንዴ? ቆይ ጉዳዩ ስለ ገንዘብ ነው?
አይ እማዬ አውቃለሁ፣ ግን እባክሽ ተቀበይኝ። ይሄን ገንዘብ መጠቀም አልችልም። ቤቱንም መልሰሽ እንደምታገኙ ተስፋ አረጋለሁ። ይቻል አይቻል አላውቅም፣ ግን ምናልባት የሆነ መንገድ ታገኝ ይሆናል። የአባቴ ማስታወሻ ነው እና ደግሞ ለአንቺ ምን አይነት ዋጋ እንዳለው አውቃለሁ። ያው የተወሰነ ገንዘብ አጉድዬለታለሁ።
አሁን መሄድ አለብኝ። ቻው፣ ደህና ሁኝ እማዬ። ቱርና፣ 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 የኔ ፍቅር ምን ሆነሽ ነው? ተነሽ፣ ያማል?
ምንም አያምም እኮ።
የምትፈልጊው ነገር ካለ ልትነግሪኝ ትችይ ነበር የኔ ማር።
አይ አያምም። ቁርስ ሰርቼ surprise ላረጋችሁ ነበር። ከዛ ወደቅኩ። ደህና ነኝ፣
የኔ ማር።
ግን ሁልጊዜ የምሰራው ነገር ነበር።
እስቲ ልየው፣ እጅሽን ክፈቺ ውዴ። አይ ተነሺ፣ እጅሽ ተሰብሯል መሰለኝ ውዴ። ወደ ሆስፒታል መሄድ አለብን። በቃ በፍጥነት ሆስፒታል መሄድ አለብን።
እማዬ፣ አይ አልተሰበረም። አያምም እማዬ፣ ምንም አያምም፣ አልተሰበረም።
አሁን መሰበር አለመሰበሩን በምን ታውቂያለሽ ማሬ?
ግን አያምም እማዬ።
ምናልባት አሁን ላይ ይሰማሽ ይችላል፣ ግን በኋላ ላይ ሊያምሽ ይችላል። አሁን ቶሎ ልበሽ፣ እሱኛውን እጅሽን ተይ
አያምም እማዬ።
ሳርፕ፣ በዚህ በጠዋት እዚህ ምን ትሰራለህ?
ውዴ።
ዜና አላየሽም እንዴ?
እኔ አላምንም እህቴ። ሆስፒታል የምንሄድ ከሆነ ቱርናን ሊያውቋት ይችላሉ።
እማዬ በእናትሽ ወደ ሆስፒታል አንሂድ። ምንም አያምም እኮ።
እህቴ፣ ሆስፒታል ብንሄድ እንኳን ቱርና መታወቂያ የላትም።
ትክክል ነሽ፣ ግን በእንደዚህ ያለ ህመም ውስጥ ሆና እንዴት ብዬ ነው የምቀመጠው?
ደህና አደርክ? በጠዋት መጣህ? ምን ነው ዛሬ በጠዋት መጣህ? ምን ነው?
ጥሩ ነገር ይሁን መጥፎ አላውቅም። አንቺን መረበሽ ግን አልፈለግኩም። እሷን ሳያት መቋቋም አልቻልኩም። ያንቺን ትንሿ ልጅ ትመስላለች አይደል? ስሟ መሌክ አክቻዬ ይላል፣ ግን በመልክ አንድ ናቸው።
እህት ጎኑል፣ ማስታገሻ መድኃኒት አለሽ?
ደህና አደርሽ እመቤት። ሰሞኑን ቤትሽ ብዙ የማይታወቁ እንግዶች ነው ያሉሽ። ጥሩ ነው። አሁን ብሄድ ይሻላል። በቃ ብዙም ልረብሽሽ አልፈልግም፣ ግን ጋዜጣውን ሳየው ጊዜ መቋቋም አቅቶኝ ነው የመጣሁት።
ቆይ ምንድን ነው? ጋዜጣው ላይ ምን አይቶ ነው?
ንገሪኝ፣ ምንድን ነው የተፈጠረው ልጄ?
እኔም ግራ ገብቶኛል። ጥይት እየተተኮሰ ነበር። እናም ለትንሽ ነበር ያመለጥነው። ጀንጊዝ እስካሁን ራሱን አያውቅም። መሌክን ደግሞ ላገኛት አልቻልኩም። ግን ፖሊሶች ሁሉም ቦታ እየፈለጓት ነው ያሉት። ግን ልክ እንደ ውሃ ተና የጠፋች ነው የምትመስለው። የለችም። ምናልባት እኛ ላይ የተኮሱት ሰዎች እሷን አግተዋት ይሆናል።
ገባኝ። በጣም አዝናለሁ። ቆይ መድኃኒቱን ልፈልግልሽ። በቃ።
እና አንድ ውለታ ልጠይቅሽ።
ምንድን ነው ውዴ?
ምናልባት ከአንቺ ገንዘብ ማግኘት እችላለሁ። ጀንጊዝን ለማየት ልሄድ ነበር።
እስቲ ልይልሽ።
የምትችይውን ያህል ልትሰጪኝ ትችያለሽ። ብዙ ውለታሽ ነው ያለብኝ። አሁን ሄጄ ሆስፒታል ጀንጊዝን ልየውና ከዛ ማታ ላይ ተመልሼ እመጣለሁ።
ትችያለሽ።
አመሰግናለሁ።
ሄሎ ዘይነብ፣ የቱርና ፎቶ በጋዜጣ ላይ ወጥቷል። እሱን አይተሸዋል እንዴ?
አዎ አይተነዋል፣ ግን አሁን ሌላ ችግር ገጥሞናል። ቱርና ወድቃ እጇ ተሰብሯል። ወደ ሆስፒታል ልንወስዳት ይገባል።
በቃ አሁኑኑ እመጣለሁ ልጄ። ስሚ፣ እንደዚህ አድርጊ። ከእንጨት የተሰራ ማስመሪያ ወይም እንደዛ ነገር ካለ አዘጋጅልኝ። ስደርስ እጇን በእሱ አድርጌ ጠቀልላታለሁ። ቢያንስ ሆስፒታል እስክንደርስ ድረስ በስሱም ቢሆን ያግዛታል።
እሺ፣ እፈልገውና እጠብቅሻለሁ። እንገናኛለን።
እሺ፣ በቃ እየመጣው ነው። መጣው።
ይበርዳልማ።
እሺ ማሬ፣ ይህንን ከፍል አድርግልሽ። አንዴ መጣው። እሺ እህቴ ያዥላት።
እህቴ ወዴት ነው?
ቁራጭ እንጨት ወይንም ማስመሪያ ካለ ላምጣ።
ይቀዘቅዛል አክስቴ።
1 2 3 4 5 6 7 8 9 10። ድጋሚ 1 2 3 4 5 6። በጣም እንደሚቀዘቅዝ አውቃለሁ ማሬ፣ ግን ለእጅሽ ጥሩ ይሆንልሻል። እሺ ቃል እገባልሻለሁ። በጣም ያስጠላል። ይሄ ዜና ደግሞ በዚህ ሰዓት ከየት መጣ?
በዛ ላይ በጣም የሚሸጥ ጋዜጣ ነው። ደግሞ ሁሉም ሰው አይቶታል።
እናቴ ናት የደወለችው።
ከፈለግሽ አታንሺው።
ማንሳት አለብኝ። ማታም ደውላ ነበር። ይሄ ልትቀበለኝ ትችላለህ?
እይዘዋለሁ።
አቤት እማዬ።
ዱሩ፣ ቆይ ለምንድን ነው ስልክሽን ማታነሺው? ደግሞ የት ነው ያለሽው? እስካሁን እዛው ነው ያለሽው?
አዎ።
ቶሎ ብለሽ ወደ ቤት እንድትመጪ።
እማዬ አልችልም። ቱርና ወድቃ እጇ ተሰብሯል። አሁን ከእህቴ ጋር መሆን አለብኝ። ደግሞ በየጋዜጣው ላይ የቱርናን ፎቶ አውጥተውታል። ወደ ሆስፒታል መሄድ አልቻልንም።
ዱሩ ይኸውልሽ፣ እዛ ቤት ውስጥ ለደቂቃ ራሱ እንድትቀመጪ አልፈልግም። ትሰሚኛለሽ አይደለ? አሁኑን ወደ ቤት እንድትመጪ ነው የምፈልገው። በቃ አለበለዚያ መጥቼ እየጎተትኩኝ ነው የምወስድሽ።
እማዬ እባክሽ ተይ። እህቴ አሁን ወደ ቤት መሄድ አለብኝ። እማዬ ደውላ ነበር።
ካልሄድኩኝ ወደዚህ እንደምትመጣ ነግራኛለች። ያለችውን እንደምታደርግ ደግሞ ታውቂያለሽ።
እሺ ውዴ ሂጂ፣ ምንም አታስቢ። ደግሞ ወይዘሮ ጎኑል እየመጣች ነው። አመሰግናለሁ ሳራ።
ምንም አይደለም።
የእኔ ፍቅር፣ አሁን ወደ ቤት መሄድ አለብኝ። እሺ፣ በጣም ጠንካራ ልጅ ነሽ። ይህንን መቼም እንዳትረሺው እሺ። ሳርፕ፣ ቤት ልታደርሰኝ ትችላለህ?
ምን ተፈጠረ?
እየሄድን እናወራለንና
በኋላ እንገናኛለን።
ቻው። እሺ እህቴ።
አሁን እንዴት ነሽ ማሬ? ትንሽ ከፍ ላድርግልሽ? ከ1 እስከ 5 እንቁጠር። 1፣ 2፣ 3፣ 4፣ 5። አሁን አስቀምጠዋለሁ።
ጄንጊዝ ተነስ፣ እባክህ ተነስ። እኔ በጣም ብቸኛ ነኝ። እባክህ ተነስ። አንተ ሁሉ ነገሬ ነህ። አንተ ለእኔ ቤተሰቤ ነህ። እባክህ ያላንተ እንድኖር አታድርገኝ እባክህ።
እሺ፣ ይህንን እንደዚህ አድርገሽ ልትይዢው ትችያለሽ። ያማል አይደል ውዴ?
አይ አያምም።
ሌላ እንደዚህ አይነት ልብስ ይኖርሻል እንዴ ልጄ?
አላጣም።
አሁን ጨርሻለሁ። እሺ ማሬ፣ አይዞሽ ውዴ፣ አይዞሽ። ይሄኛውን እንደዚህ አድርጊ። አዎ እንደዚህ
ይሆናል አይደል?
አዎ ይሆናል። እንደዚህ ወደ ላይ ከፍ አድርጊው። እንደሱ አንገቷ ላይ ሰሪው። አዎ እንደሱ።
እዚህ ጋር ልሰራው። በጣም ነው የማመሰግነው። አሁን ደህና ነሽ አይደል የኔ ማር?
ደህና ነኝ። ደንባራ አክስቴ ግን ማነው እንደዚህ ማድረግ ያስተማረሽ?
ይገርምሻል፣ ድሮ ባንቺ እድሜ እያለሁኝ ብዙ ጊዜ ወድቅ ነበር። አያቴ እንደዚህ ያደርግልኝ ነበር።
እና አሁን እኔና አንቺ አብረን ሾርባ እንስራ።
እሺ የኔ ውድ ልጅ እንስራ።
በሚሰራው እጄ ብቻ የተወሰነ ነገር አግዝሻለሁ።
እሺ ልጄ።
ደንባራዋን አክስቴን ያግዛታለሁ። አንቺ ደግሞ እዚህ ጋር ቁጭ ብለሽ ፊልምሽን እይ። እሺ ታያለሽ አይደል?
Ne müdür hayatı ama.
እጅሽን ብዙ አታንቀሳቅሽው።
አዎ አዎ፣ እዚህ ጋር አስደግፊው። በይ ቤት ውስጥ እርጓለሽ
አለኝ።
Güzel. Bak ne diyeceğim. Kimse bu şeyleri almaya gelmiyor zaten. Bunu ben kullanacağım. Herkese günaydın.
Hey, müthiş bir takım kardeşim.
ለምንድን ነው ልታይኝ የፈለግሽው?
በጣም ታሳፍሪያለሽ ጋምዜ። ስለዚህ ከምራቴ ጋር ተቀምጬ ቡና መጠጣት አልችልም እንዴ? እንደዛ ነው።
አሁን እኔ ምራትሽ አይደለሁም ወይዘሮ ሰርፕ። አዎ ልክ ነሽ። የሆነ ጊዜ ላይ መሆን ፈልጌ ነበር፣ ግን አንቺ ደግሞ አትፈልጊም ነበር።
እሱን ትክክል ነሽ። መጀመሪያ ላይ ሳደርግ የነበረው ነገር ልክ አልነበረም። እሱን አምናለሁ። ግን ያለፈውን ነገር እንዳለፈ ብንረሳው ምን ይመስልሻል? ምን ትያለሽ? ደግሞም አሁን የተለየ አጀንዳ ነው ያለን አይደል እንዴ?
ለምሳሌ?
ያው ትልቅ ሰርግ አለን ምራቴ። መርት ሄዶ የሰርግ አዘጋጆችን እንዲያናግራቸው የጎደለም ነገር ካለ እንዲጠይቃቸው ለረጅም ጊዜ እየደጋገምኩኝ ስነግረው ነበር። ደግሞም የግብዣው ካርድ ለእንግዶቻችን ተበትኗል። እነሱ ምላሽ እየሰጡ ነው። ግን አንቺ ሰርጉን ስለመሰረዝ ነው እያወራሽ ያለሽው።
ግን ከመርት ጋር ተለያይተናል።
ይኸውልሽ እሱ አሁን ላይ ሊሆን አይችልም። ከዚህ በኋላ እናንተ ፍቅረኛሞች ብቻ አይደላችሁም። በዛ ላይ ደግሞ በዙሪያችን በጣም ትልልቅና በጣም አስፈላጊ የሆኑ ሰዎች እንዳሉ በደንብ ታውቂያለሽ። ይህንን ለእነሱ ማብራራት ይከብዳል።
የምር እኔ አሁን ስለ እነዚህ ነገሮች የምጨነቅ ይመስልሻል? ውሳኔን ወስኛለሁ። ከልጅሽ ጋር ተለያይተናል።
እሺ ጥሩ። ስለዚህ ልጅሽን ያለ አባት ማሳደግ ነው የምትፈልጊው?
ስለዚህ ሰምተሻል። ሲጀመር እኔ ከመርት ጋር የተለያየሁት ልጄን መርጬ ነው። መርት ይህንን ልጅ አይፈልገውም።
ስሚኝ የኔ ውድ ጋምዜ፣ ይህንን ጉዳይ ማስተካከል የምንችለው እኛ ሴቶች ነን። መርት ዛሬ ላይፈልግ ይችላል። ነገ ላይ ልጁ ከተወለደ በኋላ ሲያየው ከአንቺ በላይ በጣም ልጁን ይወደዋል። በእርሱ እርግጠኛ መሆን ትችያለሽ። በይ ልቤን አትስበሪው። አብራችሁ ተቀመጡና ተነጋገሩበት። ይህንን እየጠየቅኩሽ ያለሁት እንደ እናት ሆኜ ነው።
በጣም አሟታል፣ ግን በውስጧ ይዛው ነው መሰለኝ።
በጣም ጠንካራ ልጅ ናት። ፈጣሪ ይባርካት። ግን ቶሎ ዶክተር ጋር መውሰድ አለብን። ቢያንስ ሄዳ ኤክስሬ መነሳት መቻል አለባት።
ግን እንዴት? ፎቶዋ ጋዜጣ ላይ ወጥቷል፣ መታወቂያም የላትም።
ሁሉም ነገር ላይ ተስፋ መቁረጥ የለብሽም።
ምንም አልቆረጥኩም እማዬ።
ስሚ ልጄ፣ ከመርት ጋር ለመጋባት የወሰናችሁት በጣም ስለምትዋደዱ ነው። እንደውም የመርት ቤተሰብ ተቃውሞ እንኳን ተስፋ አልቆረጣችሁም ነበር እኮ። ግን ይሄ የተፈጠረው ነገር እያደገ ሄደ።
ይሄ ነገር የተፈጠረው ነገር የምትይው ልጄን ነው እማዬ? ትዝ ካለሽ መርት ልጄን እንዳስወርድ ሊያደርገኝ ነበር። ያኔ አብርሽ ይቆማል ብለሽ ነበር እና ምን ተፈጥሮ ነው?
አሁንም ከጎንሽ ነው ያለሁት ጋምዜ። ንግግሬን እኮ አልተረዳሽውም። ስሚ ልጄ፣ ግን ሰሞኑን አንቺ በትክክል ነገሮችን እያገናዘብሽ አይደለሽም ያለሽው። እንደውም ለመርት የልጁ አባት እሱ እንዳልሆነ ራሱ ነግረሽው ነበር እኮ። ቆይ ሌላ ምን ቀረሽ?
እሺ እማዬ፣ እሺ፣ እሱ የኔ ጥፋት ነው አምናለሁ። ነገሩን ያላገናዘብኩት እኔ ነኝ።
አሁን ቆይ እንደዛ ነው እንደ ያልኩት ጋምዜ?
እማዬ ይኸውልሽ፣ በቃ የምትፈልጊው መርትን እንዳናግር ከሆነ እሺ፣ በአንድ ነገር ብቻ ከተስማማን ነው ካቆምንበት መቀጠል እንደምንችል እነግረዋለሁ። ልጄን እወልደዋለሁ። እናም ከተስማማ ሰርጉን አልሰርዘውም። ተግባባን? አሁን ከፈቀድሽልኝ ቡና ማፍላት እፈልጋለሁ።
አመሰግናለሁ ደንባራ አክስቴ፣ በጣም ነው የሚጣፍጠው፣ ወድጄዋለሁ።
ብይልኝ የኔ ፍቅር።
አመመሽ ውዴ?
አይ ምንም አያምም እማዬ፣ ትንሽ ነው፣ ትንሽ ብቻ ትንሽ።
እስቲ እጅሽን ልየው የኔ ውድ። አይ ውይ፣ ቆይ አንዴ ብቻ ልየው። አይዞሽ፣ ማየት ብቻ ነው። ጣቶቿ በጣም አብጠዋል። እቺ ልጅ በአፋጣኝ ወደ ሆስፒታል መውሰድ አለብን።
አንድ ነገር አስቤያለሁ፣ ግን
ምን?
አንድ ጊዜ መጣሁ።
ሾርባሽን ጨርሺ ልጄ። ጎበዝ።
ነይ ወደዚህ። የእኔ ብልህ ልጅ አንገትሽን ዝቅ አድርጊ። ግዴታ ካልሆነብሽ በስተቀር ምንም ነገር እንዳትይ እሺ?
እሺ እማዬ።
አመሰግናለሁ። ነይ ማሬ፣ አንገትሽን ብዙ ቀና አታድርጊ እሺ? ዝቅ በይ።
እሺ።
ይቅርታ፣ በአስቸኳይ ሐኪም ማግኘት አለብኝ። የልጄ እጅ የተሰበረ ይመስለኛል። እጇ እያበጠ ነው።
እሺ፣ ተረጋጊ። ጥሩ የሆነ ሐኪም ጋር እጠቁምሻለሁ። የልጅቷን መታወቂያ ብቻ ስጪ።
በጥድፊያ ስለመጣን ቤት ረስቼዋለሁ።
እሺ፣ የመታወቂያ ቁጥሯን ንገሪኝ።
እሱንም አላስታውሰውም።
ያለ መታወቂያ አይቻልም እመቤት።
በጣም አሟታል ልጄ፣ እባክህ።
ምናልባት አንዳችሁ ወደ ቤት ተመልሳችሁ መታወቂያዋን አምጡላት። እስከዛው ትታከም።
ከዚህ ራቅ ይላል። እኔ መሄድ እችላለሁ፣ ግን ቆይ በኋላ ላይ ባመጣልህስ ችግር አለው እንዴ?
አይሆንም እመቤት።
እዚህ ስንመጣ ሁለተኛው ሆስፒታላችን ነው። እባክህን ተባበረን።
በአንድ ተራ መታወቂያ ምክንያት ይቺ ልጅ እንድትሰቃይ ልታደርጋት ነው እንዴ?
አዝናለሁ እመቤት፣ በእናንተ ምክንያት ስራዬን ላጣ እችላለሁ። ከፈለጋችሁ ሌላ ሆስፒታል ሞክሩ።
እንሂድ ወይዘሪት ጎኑል፣ እዚህ አካባቢ ሌላ ሆስፒታል አለ። እዚህ ጊዜያችንን አናጣ።
ሄሎ መርት፣ ዛሬ መገናኘት እንችላለን?
እሺ ጋምዜ፣ ከፈለግሽ አሁን መገናኘት እንችላለን። ደግሞም እኔም ላናግርሽ እፈልጋለሁ። እሺ?
እሺ፣ መንገድ ዳር ያለው ካፌ እንገናኛለን።
እሺ፣ እዛው እንገናኝ።
ቻው። እሺ።
ሰላም፣ እባክሽን ዛሬ ጠዋት ልጄ ወድቃ ተሰብራለች። እባክሽን በፍጥነት ሐኪም ሊያያት ይገባል።
መታወቂያዋን ልትሰጡኝ ትችላላችሁ?
መታወቂያዋን አልያዝነውም።
የመታወቂያ ቁጥርስ?
ግን አላስታውስም።
ያለ መታወቂያ ልመዘግባት አልችልም እመቤት።
በነገራችን ላይ መታወቂያዋ ጠፍቶ ነው እና ነገ ከመዝገብ ቤት ላስወጣ ነበር።
አይሆንም አልኩሽ እመቤት፣ ያለ መታወቂያ ልመዘግባት አልችልም።
ግን ወደዚህ ስንመጣ ይሄ ሶስተኛ ሆስፒታላችን ነው። እባክሽ ተባበሪኝ፣ እጇን በጣም አሟታል።
ነገርኩሽ እመቤት፣ ያለ መታወቂያ ምንም ማድረግ አልችልም። ያስጠይቀኛል።
አንቺ ልጅ ቆይ ህሊና የለሽም እንዴ? ይህቺ ልጅ እየተሰቃየች ነው፣ ልትረጃት ይገባል።
እሺ በቃ አረጋጉት። አሁን ዝም ብለሽ መዝግቢያት። በዛ ላይ ደግሞ መታወቂያ ለመኖር ምክንያት ሰሞኑን አንድ ሕፃን ልጅ ለሞት እንደተጋለጠ ታውቂያለሽ። መታወቂያውን በኋላ ማምጣት ትችላለች። ለአሁኑ ስሟን ብቻ ጻፊ።
እሺ ዶክተር።
አመሰግናለሁ።
ፈጣሪ ይባርክ ልጄ።
ስሟ ማን ነው?
ቱርና ጉኔሽ።
ወደ ምርመራ ክፍል ንግባ። ልጅቷን እዛ ጋር አስቀምጫት።
አይዞሽ።
እጅሽን ምንድን ነው የሆንሽው? እሱን በመፍታት ብትረጂ ጥሩ ነው።
ዛሬ ጠዋት ዕቃ ለማውረድ ስትል ከወንበር ላይ ወድቃ ነው።
አንቺ ልጅ ስትታይ ትንሽ የረባሽ ትመስያለሽ።
በጣም ህመም ላይ ነው ያለችው። ለዛ ነው ምንም ማውራት ያልቻለችው።
እናትሽን እያናደድሻት ነው። አያምሽም፣ ለማየት ብቻ ነው። አሁን እያመመሽ ነው እንዴ? እሺ በቃ ህመሙ የቱ ጋር ነው? ሲያምሽ ንገሪኝ። እሺ እኔ የረባሽ። አሁን ያምሻል? ጥሩ፣ በጣም ጥሩ። እዚህ ጋር ሲያማል? እሺ አሁንስ ያማል እንዴ? እዚህም ጋር አያምም አይደል? በጣም ጥሩ። እሺ አሁንስ ህመም ይሰማሻል? አይዞሽ። አጥንቱ አልተሰበረም፣ ግን በኤክስሬ መታየት አለበት። ጣቷም አብጧል። ጠዋት ላይ ነው የወደቀችው አይደል? ታዲያ ለምን በጠዋት አላመጣችኋትም? እታች ወስዳችሁ አስመርምሯት። ለነርሷ ወረቀቱን ስጧት።
እሺ፣ አመሰግናለሁ።
ምንም አይደል።
ነይ እንሂድ።
ቆይ ይህን ሹራብ እኔ ልያዘው። እሱን ነገር አምጪ፣ ለእኔ ስጭኝ።
ነይ።
እናት ልታገኝ እንደምትፈልግ ስትነግረኝ አንተ የላካት መስሎኝ ነበር።
እኔ ማንንም አላኩም።
የእኔም እናት ችግራችንን ልንፈታው እንደምንችል ነው የምታምነው።
እኔ እንጃ ጋምዜ።
የማታውቅ ከሆነ ለምን መጣ? መርት፣ ይኸውልህ ከአንተ የምፈልገው አንድ ነገር ብቻ ነው። እሱም ምን እንደሆነ ታውቃለህ? ከእሱ ውጭ እስከ ዛሬ ድረስ ምንም አይነት ችግር ኖሮብን አያውቅም። እኔ ልጃችን ላይ ተስፋ መቁረጥ አልፈልግም እና ልጄ ያለ አባት እንዲያድግም አልፈልግም። ስለዚህ በዚህ ጉዳይ ላይ ሀሳብን የምትቀይር ከሆነ።
የምን ልጅ ነው ጋምዜ? የማን ልጅ ነው?
መርት፣ ምን እያልክ ነው ያለኸው?
አንቺ ምንድን ነው የምትይው? ንገሪኝ፣ ምን እንዳልሽ ረስተሽው ነው? የልጁ አባት እንዳልሆንኩ ነግረሽኛል እኮ።
ግን ያንን ያልኩክ በወቅቱ በጣም ተናድጄ ስለነበር ነው። በጣም አናዳኝ ነበር። ልጄን ማስወረድ ስላልፈለግኩ ነው እንደዛ ብዬ ነገርኩ።
እርግጠኛ አይደለሁም። ምንም አይደለሁም።
የምር እንደዛ ነው የምታስበው መርት?
ጋምዜ የሆነ ነገር ትይኛለሽ፣ ከዛ እንዳልሆንኩ ትጠይቅኛለሽ። አዎ ልክ ነሽ። እንደዛ አይነት የውሸት ፈጠራ የነገረችኝ ስለተናደደችብኝ ነው ብዬ አስብ ነበር። ግን ሌላው ጎኔ ደግሞ ወንድ ልጅ መሆኔን ያረጋግጥልኛል። ማንም ወንድ በዚህ አይነት ጥርጣሬ ውስጥ መኖር አይፈልግም።
እና ታዲያ
ውሳኔው ያንቺ ነው።
ምንም አልገባኝም።
ከፈለግሽ መጋባት እንችላለን። እኔም ይሄንን ያህል ላንቺ አስፈላጊ ከሆነ ልጁን መውለድ ትችያለሽ። በጭራሽ አልቃወምሽም። ግን መስማማት አለብን።
በምንድን ነው?
የዘረመል ምርመራ እንድታረግ ይፈልጋለሁ።
ያማል የኔ ፍቅር።
ከዚህ በኋላ ብዙም አያቆይም ማሪ፣ የእኛ ተራ ደርሷል። እሺ።
አይ ኤክስሬ ማንሳት እንደዚህ ያቆያል እንዴ? ቆይ በጣም ቆዩ።
ወደ ቤት ስንመለስ ለኤሊሽ ምግብ ይዘን እንሄዳለን።
ደስ ይለኛል።
ቱርና ጉኔሽ አለች።
ተነሽ ነይ።
ሌላ ጨምርልኝ እባክህ።
ሌላ መጨመር አይቻልም።
አይቻልም ማለት?
መጀመሪያ ገንዘብ።
አምላኬ ሆይ።
አይ ይሄ ይበቃል። ከፈለግሽ እኔ ልጋብዝሽ እችላለሁ።
እባክህ ተወኝ፣ ገደል ግባ። እዚህ ስለተቀመጥኩኝ ብቻዬን መስዬ ነው እንዴ?
ታዲያ ለምን ብቻሽን ተገኘሽ?
አይደል እንዴ ዶክተር?
ምንም አያምም። እሺ፣ ደግሞ ጎበዝ ልጅ ነሽ።
አትፍሪ ማሬ፣ ብዙ አይቆይም። እሺ።
አለቃ ነፃ ነህ?
ግባ።
ሁሉንም የመንግስት፣ የግል፣ የህዝብ ሆስፒታሎችን የጥበቃ ካሜራ ቅጂዎቻቸውን በደንብ አይተናል አለቃ። መዝገቦቻቸውንም በደንብ አገላብጠን አይተናል። ወይዘሪት ዘይነብ ልጅ አልወለደችም። የማህበራዊ አገልግሎት ድርጅቶችንም አይተናል። ልጅ በማደጎ ወስዳ አላሳደገችም። ዘይነብ ጉነሽ በጭራሽ ልጅ የላትም።
ስለዚህ ቱርና መሌክ አክቻይ ናት።
እንደዛ ነው የሚመስለው።
ዘይነብ ጉኔሽ ላይ የእስር ትዕዛዝ ከፍርድ ቤት አስወጣባት። ለሁሉም ቡድኖች አሳውቅ።
እሺ ጌታዬ።
አየሽ አይደል የኔ ውድ ቱርና፣ አሁን ደህና ሆነሻል። ፈጣሪ የተመሰገነ ይሁን።
ቱርናን ያውቋታል ብዬ በጣም ፈርቼ ነበር።
ታክሲ ቆይ።
መሌክ መሌክ፣
እማዬ፣
ልጄ ከአንቺ አጠገብ ምንድን ነው የምታደርገው? እዚህ ምን ትሰራለች? ቆይ በድጋሚ ልጄን አግተሻት ነው አይደል? ምስጋና ቢስ። እኔ ወላጅ እናትሽ ሆስፒታል ነበርኩኝ። አባትሽ ጀንጊስ ደግሞ ኮማ ውስጥ ነበር። አንቺ ግን ምን አደረግሽ? እዚህ ሴትዮ ጋር እየሮጥሽ መጣሽ። ነይ ወደዚህ። ምንድን ነው የምትይው?
እስቲ አቁሚ፣ አቁሚ ያልኩሽ እኮ ሹሌ፣ አቁሚ፣
ግቢ። በጭራሽ እንዳትነኪያት፣ አልፈቅድልሽም። በአሁኑ በጭራሽ አላደርገውም።
አቁሚ ያልኩሽ እኮ ሹሌ፣ አቁሚ።
መሌክ ነይ ወደዚህ።
መሌክ ነይ፣ አቁሚ፣ ተረጋጊ።
ሹሌ እባክሽ ተረጋጊ። መሌክ መሌክ፣
ሰሚኛለሽ? አደባባይ ላይ አትጩይ፣ አቁሚ፣ በቃሽ። እስቲ ተረጋጊ ልጄ።
ልጄ ነው ያልሽው? አንቺ ቤት ድረስ መጥቼ ውሃሽን ጠጥቻለሁ፣ ምግብሽን በልቻለሁ፣ ቁስሌን አክመሸዋል። ግን አሁንስ ምንድን ነው ያደረግሽው? ያቺ ሴት ልጄን እንደያዘቻት እያወቅሽ ዝም አልሽኝ። ምንም አልነገርሽኝም፣ ምንም ነገር።
አንዴ አድምጭኝ። ለልጅሽ ስትይ ልጅሽን ሌላ ሰው እንዲያሳድጋት ብትሰጫት ጥሩ ነው። ስለዚህ ተያት።
አንቺ መተው ትችዪ ይሆናል፣ እኔ ግን አልችልም። ፖሊስ!
ሹሌ!
ምንድን ነው እመቤት? ለምንድን ነው የምትጮኺው?
አንተ ፖሊስ ነህ?
ጥበቃ ነኝ።
ሹሌ!
ንገሪኝ።
ፖሊስ የት ነው የማገኘው?
ሆስፒታል ውስጥ ፖሊሶች አሉልሽ። ቅሬታ ካለሽ ሄደሽ ማሳወቅ ትችያለሽ።
አዎ አለኝ፣ ቅሬታ አለኝ።
ግቢ።
ሹሌ!
አለቃ!
ምንድን ነው እመቤት?
ልጄ ታግታ ተወስዳብኛለች አለቃ።
ማን ያገተብሽ?
ዘይነብ ጉኔሽ፣ ዘይነብ ጉኔሽ ናት። ልጄን አግታብኛለች። ዘይነብ ጉኔሽ ልጄን አግታብኛለች።